ወደዚህ እየመጣ ዞር አድርጋ አሳየች። Hello፣ እንዴት ነህ? Wow፣ ተገናኘን። አዲስ አበባ መጣሽ። ወይኔ ፍቅር የሆነ ልጅ በእናትህ። ደህና ነህ? እንዴት ነበር አየር? ጥሩ ነበር። ያው እቺ flower፣ እቺ አበባ ላንተ ነች። ታምራለች። እ ወይ ደግሞ ለአባት እንዴት ነህ? የኔ አባት ደህና ነህ? እንደምን አለህ? ደህና ነህ ወይ? እንዴት ነህ? አለን አለን። Wow፣ ስላገኘኋችሁ በጣም ደስ ብሎኛል። አዲስ አበባ እንዴት ነው ታዲያ? ወደድከው? እ ይኸው እንደዚህ ያስፈራላ ደመናማው ዳቂ ያሳያቸው ምን እንደሚመስል። ሁሌም እንደዚህ አይደለችም አዲስ አበባ። እሺ እ የኔ ወንድም ና እስኪ ነው ግቡ። ያው guys እንግዲህ ተቀብለናቸዋል። መጥቷል ልጃችን፣ እዚህ ተገናኝተናል በአካል። እ TikToker መሆን ትፈልጋለህ? ላስጀምርህ ቲክቶክ? እውነት በቃ ይኸው አዲስ የቲክቶክ account እንከፍትለታለን። አርባ ምንጭ ላይ በቃ ኃይለኛ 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 ማስታወቂያዎች እንግዲህ ታሰራላችሁ። የአርባ ምንጭ ቢዝነሶች አይደል እንዴ? እ የአባትሽ ህይወት ሊቀየር ነው። ደስ አለ። አሁን ዛሬ ቀጥታ ደክሟቸዋል። እ አልጋ እንይዛለን። አሪፍ ሆቴል አስገባቸዋለሁ። መዝናናት ትፈልጋለህ? መጫወቻ ቦታ እ መኪና ነድተህ ታውቃለህ? ላስነዳ መኪና ማርያምን ላግባሽ። Guys፣ አሁን እንግዲህ መጥቷል። ወደዚህ እየመጣ ዞር አድርጋ
Okay። ለምንድን ነው እግር ፊቴ ላይ ያለው? My God፣ ወይኔ እስቲ seriously, I didn't say stink.
አይ ድንጋይ መጥቶ አፈሰሰ።
አይሰራም ስልክ?
አይ ጥሪ ብቻ ትቀበላለች።
ኧረ እኔ አባት እሺ። ታዲያ እንዴት ነው ያወቀኝ እኔን?
ልጆች እንዲህ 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 ብሎ እያወራ ወይ ትንሽ ሰዓት እንዲህ እያደረገ እንዲህ በልጆች አዎ እያየ ነው።
በሌላ ስልክ እያየኝ ነበር።
እና ከቤት አትውጣ፣ ትንሽ ጆሮ ምናምን አሞ ነበረ። ከቤት አትውጣ ብዬ ወደ ስራ ሲሄድ አዶናንስ መጥቶ አንተ እዚህ ቁጭ ብለሃል ብላ የሆነ ልጅቷ ግቢ ልጅቷ ነገረች። ሮጦ ወጣ። እና ባህሪው ሲጀመር ችኩል ነው። እንደገና ሰው የሚል ነገር አይሰማም። ቀጥ ብሎ የደረሰበት ቦታ ፍላጎቱን እስከሚያገኝ ድረስ ይሄዳል።
ኧረ
በዛ አጋጣሚ እየሾለኩ ገባዋለ። እየሾለኩ እየሾለኩ እንደምንም የደርሼ
ባባ እኒ ለፍሎነ ማይኩን እንደዛ ቁመ ባባ ስትል ሰምቻለሁ።
ማ እኔ ባባ እያልኩኝ ነበረ። እኔ አባት ስላወቅኩት በጣም ደስ ብሎኛል። ሁሉም ነገር የሚሆነው እንግዲህ በእግዚአብሔር ነው።
በእግዚአብሔር እውነት ነው።
አዎ በቃ ይህ ልጅ እንግዲህ ምንም ካሜራ አልያዘ፣ ለፎቶ አይደለ ለቪዲዮ አይደለ፣ በቃ በንጽህና መጥቶ ነው እጄን የሳመው። እኔም አላስታውስም እውነት ለመናገር።
አዎ ከኋላ አወራኝ።
አዎ በቃ እግዚአብሔር ሲገፋ ግን በቃ እንደዚህ ነው።
ከኋላ ሲያወራ ሰምቻለሁ። ኧረ እሱ አደጋጉ ራሱ ሲያሳድግ ማለት ነው በጣም መከራ ችግር ምናምን ውስጥ ነው። እና ከዛ አልፎ ደግሞ ዛሬ እንዴት እንደሆነ እንዴት እንደሆነ በቃ እግዚአብሔር ነው ብዬ አሰብኩ።
አባቱ ችግር የለውም፣ ፈታ አድርግሻለሁ ዛሬ።
እና
ነገ ፈታ ነው የምትይዝ ዝም ብለሽ የምወስድሽ ቦታዎች ምናምን የምወስድሽ ቦታዎች ዝንጥ ብለሽ ነው የምትሄጂው ነገ። እሺ ምን ሆነ?
እንዴት ያደርግሻል? ፍቅር ብዙ ጊዜ አሁን አንዳንድ ሰው ምግብ አያስበላኝም ምን አያስጠጣኝም ይላል። ሜላት ፍቅር ሲይዛት የመጀመሪያ ጊዜ እንዴት ነው ያደረጋት?
አይ ምግብ አልከለከለኝም።
ነበር። ስለዚህ የሚያስበላል ማያስበላል።
Actually ይሄ ምግብ የሚከለክለው አይነት ፍቅር ይዞኝ ያውቃል። ፍቅር ይዞኝ ያውቃል። Of course ይዞኝ ያውቃል። ግን ይሄ በጣም ምግብ የሚከለክል አይነት እና ራስን የሚያስጥል አይነት ፍቅር አይደለም የሚይዘኝ። ስወድ በጣም ነው የምወደው። በጣም ራሴን ሰጣለው። በጣም አምናለው። ከዛ ግን ሳይሆን ሲቀርም እግዚአብሔር
ሰላም ሰላም የተወደዳችሁ የቤተ አሮን የ YouTube channel ተከታታዮቻችን እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም ደግሞ እንደተለመደው በአዲስ በሌላ ቪዲዮ መጥቻለሁ ማለት ነው። I hope እስካሁን ምለቃቸውን እንደወደዳችሁ፣ አሁን እንዲያውም comment መስጠት ጀምራችኋል፣ እናመሰግናለን። Like ም አድርጉልን። ከወደዳችሁ ደግሞ ለሌላው ህብረተሰብ share ማድረጋችሁን አትርሱ ማለት እንወዳለን። ያው የምናቀርባቸው ነገሮች ሁሉንም ሰው የሚመለከቱ እውነት ነው አይደለም የሚለውን በእኛም እይታ በእናንተም እይታ ነው። ምክንያቱም ሚዲያው የሁለታችንም ነው። በተለይ ከስር ሆናችሁ አስተያየታችሁ ስትሰጡ እኔ ተወይ እንደምናገረው የሚሰማችሁን ከታች ትጽፋላችሁ ማለት ነው። እንግዲህ እንዳያችሁት ነው። በጣም የመጀመሪያውን ቪዲዮ ስንመለከት አዶናይ ይህን ትንሽ ልጅ ቢያገኘው ብለን አስቀምጠን ነበረ። እግዚአብሔር ይመስገን በጣም ጎበዝ የሚሰሩ ሰዎች አባትና ልጅን ለአዶናይ አገናኝተውታል። በጣም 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 ደስ የሚል ነው። በጣም ይበል የሚያስብል ነው። እንግዲህ አዶናይ ፈታ አረጋለሁ፣ አዝናናለሁ፣ አዲስ አበባን አሳያለሁ ብሎ እያሳየው ነው። ይቀጥልበት። መልካም ስራህን አታቁም አዶናይ ማለት እወዳለሁ። አስፈላጊም ስለሆነ ማለት ነው። ከዛ በመቀጠል ደግሞ የአባቱን ታሪክ ስትሰሙ ስልክ እንኳ የለም እና አዶናይን እንዴት አወቀው የሚለው ጥያቄ በጎረቤት በጓደኛ ስልክ ነው እንግዲህ አዶናይን ያወቀው። እና አንዳንዴ የኢትዮጵያ ፍቅር በጣም ነው የሚገርመው። ስለሆነ የእውነት ነው። እኛ ሰው ስንወድ የእውነት ነው የምንወደው እስከሚገባኝ ድረስ ማለት ነው። አሁን የውሸት አፍቃሪ አለ። ቅድም እውነት ፍቅር አፍቅረሻል፣ ምን እንዴት ነበረ ምግብ ዘግቶሻል ምናምን የሚል አይታችኋል አይደለ? አምለሰት ሙጬ እየጠየቀቻት ነበረ ማለት ነው። So እንደዚህ አይነት እና ሌሎችን ቪዲዮ እንግዲህ በማዘጋጀት ወደ እናንተ መጥቻለሁ ማለት ነው። Like ጀምሩ፣ ግድ የላችሁ። እንደዚህ እያደረግን ሌሎች ቪዲዮዎች እናያለን። ቀጥል።
Ay, amigo.
Ay, qué pena.
¿Qué le pasó?
¿Con quién está por aquí?
Estoy acá.
Ah, hola, amiga, ¿cómo estás?
Bien, ¿y tú?
Bien, reina, reina, es que ando un poquitico embolatado por aquí.
¿Y a dónde necesitas ir?
Por aquí me dijeron, ay, que la ermita.
La ermita queda por allá.
¿Para dónde? ¿Para allá?
La ermita queda para allá.
¿Para dónde? ¿Para allá?
Sí, para acá. Si quieres lo acompaño.
Es que no, la verdad yo no veo, pero por aquí no hay, es peligroso o algo así que puedan robar, ¿no?
No, por aquí no es peligroso. Si quieres yo te puedo acompañar.
¿Sí? Ay, pero un momentico.
Sí.
Ay, me dio como un calambrecito. Por aquí, amiga.
No, tranquilo, yo te acompaño.
¿Sí? ¿Sí me puedes acompañar?
Sí, vale. Vamos.
Ah, vamos. ¿Cómo por aquí?
No, por acá vamos.
¿Por dónde? ¿Sí?
Por acá, sí, vamos.
Oh, I used to say I would never fall.
መጥቶልኛል። አብረን እንክፈተው። ምንድን ነው ገምቱ እናንተ። እስከዛ comment አድርጉ። እኔ ልክፈት፣ እናንተ comment አድርጉ እስከዛ ድረስ። መገመት ሳታዩ መገመት። እኔ ልገምት የገብርኤል ስዕል ነው። ዛሬ ገብርኤል ስለሆነ ልገምት። እናንተም ግምታችሁን አስቀምጡ። አዊ አይደለም። Oh my God, oh my God, princess queen።
ሰዎች ግን ምን ይጠቅማቸዋል? Guys አክበረት።
ስሙ የዛሬ አበባዎች የነገ topic ኦች። አንድ ነገር ልንገራችሁማ። በጣም የሚያሳዝን በቃ የወረደ የዘቀጠ ነገር ነው አሁን ያየሁት ማለት ነው። ስለ እውነት ለመናገር የነዚህ የአዶናይ ልጅና የአዶናይ እህት እኔ confidence ኣቸውን በጣም ነው የምወደው። በጣም except ከሚሰኩት ጥፍርና አዎ ጥፍር በስተቀር በጣም ነው የማደንቅላቸው confidence ኣቸው። እና እኛ ሀገር አንድ ልጅ ስትሰድቡት ዝም ካለ፣ ስትመቱት ዝም ካለ ጨዋ ነው። ስትመቱት ለምንድን ነው የምትመቱኝ፣ ስትሰድቡት ለምንድን ነው የምትሰድቡኝ ብሎ ካለ ደግሞ ዱርዬ ነው። Confidence ያለው ሰው እኛ ሀገር ላይ ብዙ ጊዜ አይከበርም። Confidence ከሌላችሁ ግን ማንም ሰው በቃ ጨዋ ነው የሚላችሁ። ወላጆች እንደሚፈልጉት እንጂ ልጆች እንደሚፈልጉት አድርገው ስላላሳደጓቸው። እና አሁን ይቺ ልጅ እየዋኘች ነው፣ አክበረት የታለች ብላችሁ ትሰድቧታላችሁ። እሷ ግን መለሰችላችሁ፣ guys ስድብ ጥሩ አይደለም፣ ለምንድን ነው የምትሳደቡት አለቻችሁ። እና የሚያሳዝነው ለግማሾቻችሁ ልጃችሁ ነች፣ ለግማሾቻችሁ ደግሞ የልጅ ልጅ ነች። ግን shame on you guys። እውነት አንደኛ በእድሜ ከእናንተ ብዙ የምታንስ ልጅን ቁጭ ብሎ ማየት እና መተቸት የሚመጣውን ትውልድ መግደል ማለት ነው። ሰሞኑን በነ አሌክስ ጉዳይ እንኳን አይተናል፣ እንዴት ወደ ዘር እንደምትወስዱት፣ ከእናንተ በእድሜ የሚያንሱ ሰዎች እንዴት አድርጋችሁ እንደምትሰድቧቸው እንደምትገሏቸው ነው ያሳያችሁት። እና እናንተ እኔ ህዝብንም የምትወክሉ ማህበረሰብን የምትወክሉ፣ ክልልን የምትወክሉ፣ ቤተሰባችሁን ልጆቻችሁን የምትወክሉ ሳትሆኑ እንዲህ ዝም ብላችሁ አግድም አደጎች social media ላይ እዛም እዚህም እየገባችሁ እንደ ወሬ አመላላሽ ካልሆነ በስተቀር ምንም የምትለውጡት ነገር የለም።
ኧረ ወንድሜ፣ አንተን የሚመስል ሰው ስላሳየን እኮ ነው።
አመሳስለብኝ ነው እያልኩ። ና ና ና ና። ኧረ ምን
Prank ነው ያደረግነው። ና ካሜራ።
እግዚአብሔር እንዴት አይነት እንደዚህ ይቻላል እንደ ፖሊስ?
ና የኔ አባት። ይቻላል። ወንጀለኛ ጠቁማል። አሪፍ ነገር ነው ያደረገው። ና፣ አሪፍ ነገር ነው ያደረገው። በጣም አሪፍ ነገር ነው ያደረገው። ምንድን ነው ይሄ 200 ብር ሙስና?
ኧረ በእግዚአብሔር ወንድሜ፣ ወንድሜ፣ ይቅርታ፣ እሺ፣ ይቅርታ።
ይቅርታ ናቲ፣ ምንድን ነው? አዶናይን prank አድርጌዋለሁ። አይ አዶናይ።
እኮ አዶናይ እንደዚህ normal ነው ማለት የታሰበበት real እንደዚህ ነው።
Real prank ነው የምሰራው። Real prank ነው የምሰራው። ና እሺ፣ ና ተረጋጋ ወንድሜ፣ ተረጋጋ፣ ተረጋጋ። የኔ አባት ጥሩ ነገር ነው ያደረገው።
No፣ አይ።
እኮ ጥሩ ነገር ነው ያደረገው።
እኔ እኮ ሰው ገድሏል ምናምን ስትለኝ እኔ ራሱ ወንጀለኛ እንዴት ነው የሚያስፈራው? የምር ወንጀለኛ ከሆነ እኔን ወቅቶኝ እንደማይሄድ።
ና እሺ፣ ና ተረጋጋ፣ ተረጋጋ።
ቁጭ በል፣ ታውቂዋለህ።
ላይ ሴክስ ተጀመረ። ምንድን ነው ከዚህ በላይ የምንጠብቀው? ተመልከቱት እስቲ።
ይልሽ እንዳይት አንተ ሊጀመርልህ።
ይሄ ትውልድ ነው ታዲያ፣ ይሄ ትውልድ ነው ነገ የተሻለ ነገር ይፈጥራል ተብሎ የሚታሰበው? ምንድን ነው ከዚህ በላይ ምን አይነት ጉድ ነው የምናየው? ኢትዮጵያ ውስጥ እንደዚህ አይነት ነገር ከተጀመረ ጭራሽ ደግሞ ትልቅ በሚባሉ ሰዎች ሳይሆን በጣም ትንሽዬ ከሚባሉ ልጆች ነው እንደዚህ አይነት ነገር እየወጣ ያለው። ነገ ምንድን ነው የሚሆኑት? ህፃናቶቹ ምንድን ነው የሚሆኑት? ነገ ምን አይነት ጉድ ነው የምናየው? ለነገሩ እነሱ ምንም ማድረግ አይችሉም። ምክንያቱም ሁሉ ነገር በይቅርታ እየታለፈ እያዩ ነው። ገባችሁ? እኔ ስጮህ የነበረው፣ ስንት ቪዲዮ ስሰራ የነበረው ለዚህ ነው። በሶፎንያስ ጉዳይ እንደዛ ስጮህ የነበረው ለዚህ ነው። ያያችኋ፣ ሁሉ ነገር በይቅርታ እየታለፈ እዚህ ድረስ ደርሰናል። እነዚህ አሁን ይሄ ልጅ አጠገቡ ያለው ሰው ራሱ ማቃጠል፣ እንደዚህ አይነት ሰው ማቃጠል ነው ያለብን። በቃ ማቃጠል፣ ለነገ ትውልድ ጸር የሚሆንን ሰው ማቃጠል። እግዚአብሔርን ለምን ይጠቅማል ይሄ ልጅ ንገሩኝ እስቲ። ለቤተሰብ አይጠቅም፣ ለዘመድ አይጠቅም፣ ለጓደኛ አይጠቅም፣ ለሀገር አይጠቅም። ለምን ይጠቅማል? So ይሄ ሰው ቢገደል ራሱ እኔ ምንም ምንም እንትን ምለው ነገር የለኝም። እግዚአብሔርን እንዴ አደባችሁን ግዙ። በተለይ ህፃናቶች አሁን እያደጋችሁ ያላችሁ።
በነገራችን ላይ አሁን ይሄ ወንድም ኤርሚ የሚለው ነገር ከፊላማውን በጣም ነው የምጋራው ያላቸው ነገሮች፣ በ social media የሚቀረጹ ነገሮች በሙሉ ታውቃላችሁ አይደል? ነገ they will come out፣ ይወጣሉ፣ በአንድም በሌላ ማለት ነው። እያልኩ ያለውን ነገር ምንድን ነው? እናንተ አሁን ዛሬ የምታደርጉትን ነገር በደንብ እወቁ። በቃ that's what I'm saying። እነዚህ ነገሮች በኋላ ላይ ያስቆጫችኋል ብሏል። እውነት ነው። በጣም የሚያስቆጫችሁ ነገ successful ትሆናላችሁ። ነገ ብዙ ነገር ከዛ የሆነ ጊዜ ሲመጣ ምናምን ይረብሻችኋል። እውነት ለመናገር ማለት ለጊዜው አሁን አይመስላችሁም። እሱ ብቻ ሳይሆን ደግሞ ከእናንተ የምታስተላልፉት መልእክት ለሌላው አሁን በተቻለ መጠን በ social media ላይ አሁን በነገራችን ላይ ታላላቅ ሀገራቶች ስምምነት ላይ ደርሰዋል። ከ16 ዓመት እና ከ16 ዓመት በታች የሆኑ በሙሉ የ social media እንዳይጠቀሙ ተከልክለዋል፣ እየተከለከሉ ነው። ለምሳሌ UK ተቀብላለች፣ አውስትራሊያ ተቀብላለች፣ European Union እየሰሩ ነው። They will accept። እሱ ብቻ አይደለም። በነገራችን ላይ በዚህ አጋጣሚ Europe ውስጥ ያላችሁ በሙሉ ልጆችንም ስልክ የሰጣችሁ እናት አባቶች ንገሯቸው፣ ይህን መልእክት አድርሱልኝ። እንዲህ አይነት ነገር ያው በዚህ በቪዲዮ update አደርጋለሁ ብያችሁ ነበር። ያው እየሰራው ነው ያለሁት። የ European Union ከ2020 ጀምሮ ይመስለኛል እኛ የምንጻጻፈው መልእክቶች በሙሉ በገብቶ መንግስት ማየት ይፈልግ ነበረ። የእኛን ስደተኛውን ማንም ነው የምናውቀው ነገር ግን በአጠቃላይ አሁን ለምሳሌ ወንጀለኛ ሆነን ስንገኝ ከዛ ተጽፎ በፖሊስ ምናምን ተሄዶ company ው ጋር ተሄዶ ፍቃድ አግኝተው መጠው ነው control የሚያደርጉት። Unless more በጣም በቃ suspense የሆነ የሚያስፈልግ ለደህንነት ያስፈልጋል የተባለ ካለም ገብተው ያሉ። አሁን ግን ነይ ልመጣ ነው እንተኛ የብልግና ነገር ምናምን የምታደርጉት በሙሉ።
በመንግስት አይን ውስጥ ነው ተፈቅዷል። መንግስት የምንጻጻፈውን ነገር በሙሉ ያያል። 300 ምናምን ሀገራት ፈርመው ወስነው ተስማምተው አልፏል፣ ጸድቋል። ስለዚህ በ Europe ውስጥ ያላችሁ ሰዎች በሙሉ የምትላላኩት መልእክት በሙሉ ይታያል። ግልጽ ነው፣ መከራከር አትችሉም። You don't have a right to see, to do ምናምን ብላችሁ መከራከር አትችሉም። ጸድቋል። ስለዚህ ይልቁንስ ካሁኑ የምትጻጻፉትን የምታደርጉትን ነገር አውቃችሁ አድርጉ። ካደረጋችሁትም ደግሞ ስለዛ ነገር responsibility ተሰምቷችሁ ልታቀርቡ ይገባል። አዋቂዎችን ለልጆቻችሁስ tell them። እኔ ለራሴ ልጆችን ነግሬያለሁ፣ ንገሯቸው። በአሁን በ European ሕግ የእያንዳንዱ message filtered ነው። Filter ይደረግ፣ ይጣራል፣ ይታያል፣ ግልጽ ነው። 24 hour 24 ግልጽ፣ በቃ ግልጽ ነው። ብዙ ሀገራቶች ተቃውሞ እንደገና ድምፅ ለመስጠት እየታገሉ ነው። ነገር ግን እስካሁን እየሰራ ያለው ከባለፈው ወር ጀምሮ ጸድቆ በአሁኑ ሰዓት any message የምጽፋቸው ሁሉ ሁሉም ያየዋል። ያ ማለት ይህን የሚመለከተው አካል ያያታል ማለት ነው። So ይሄ ለምን ሆነ ተብሎ ሲከራከሩ የተከራከሩት minor ኦችን save ለማድረግ ነው። አሁን ይሄ pedophile የሚባሉ የ50፣ የ60፣ የ70 ዓመት ህፃናቶችን፣ የ13፣ የ14 ዓመት ህፃናቶችን እየወሰዱ በብር፣ በከረሜላ፣ በተለያየ ቁሳቁስ እያታለሉ ስለሚደፍሯቸው፣ ስለሚገሏቸው፣ መድፈራቸው መደፈራቸው አይደለም፣ ግንኙነት ቁሳዊ ነገር መፈጸሙ አይደለም። ህጉን ስለሚያውቁት ከተያያዙ እድሜ ልካቸውን እስር ቤት ስለሚማቅቁ፣ መውጫ የሌለው ምህረት የሌለው ፍርድ ስለሚጠብቃቸው ልጆቻችንን ምንድን ነው የሚያደርጓቸው? ከተጠቀሙ በኋላ አረመናዊ ጭካኔ ጨምሮ ይገሏቸዋል። So ይሄ ሁሉ የቤተሰብ የብዙ ሰው እንባ ስላለበት ልጆቻቸው በዛ በኩል በመንግስት በኩል ያው ልጆች ናቸው ያስቸገሩት። በነገራችን ላይ መንግስት እጁን ከቶ እንዲያግዛቸው በተለያየ ተማጽኖ በተለያየ አሰቃቂ ድርጊት የደረገባቸውን በማሰብ አሁን ሀገራቶች ይሄ ነገር እኛ filter ማድረግ አለብን ብለው ያው መንግስት ተወስኗል ልላችሁ እፈልጋለሁ። ስለዚህ ካሁኑ የምታደርጓትን ነገር በሙሉ ትላንትና በ permission፣ በፍቃድ፣ በተለያየ ምናምን ነው እንግዲህ process ኡን አላውቀውም፣ ተፈቅዶ ነው የእናንተ ለምሳሌ ያላችሁት company የወሰዳችሁ የፈረማችሁትን ገብተው በእናንተ ስልክ ለማየት የሚቻል የነበረው። እኔ እስከማውቀው ድረስ አሁን update የለኝም። እስከ 6 ወር ድረስ ያለን data save ነበር። አሁን አላውቅም። እስከ 6 ወር save ይደረግና ከዛ በኋላ ደግሞ delete ይደረግ ነበረ። እስከ 6 ወር ግን any እያንዳንዱ telephone conversation፣ አሁን አንድ አንድ ቦታዎች ስትደውሉ "Because of the reason we gonna be record this voice" ይባላል። ታላላቅ ቦታዎች ስትደውሉ የምታወሩት ነገር record ነው። በነገራችን እኛ ራሳችን video call የምናደርገው፣ ስልክ የምንደዋወል፣ voice call፣ message what we send, anything what we do, it's save፣ data ው ላይ ነው ያለው። ማምለጥ አንችልም። You can delete from your phone, you can delete from your phone, but you cannot delete from the data የሚልክልህ የኢንተርኔት process ኡ ላይ ግን delete አይደረግም። So እያንዳንዷን ነገር በዚህ መልኩ እንድታውቁ እፈልጋለሁ። እና ልጆች በአሁኑ ሰዓት የምታደርጉት ነገር every single ነገር አየር ላይ ነው የሚቀመጠው ነው እያለ ያለው፣ ልክ ነው። ከዛ ውጭ ግን እኔ ያልደገፍኩት ይገደሉ ይቃጠሉ የሚለው they are human፣ ማንም ሰው ፍጹም የለም፣ ይሳሳታል። ማናችን ሁላችን ስንሳሳት ነው የምንውለው። እና እነዚህ ልጆች መምከር፣ ከዛ ባሻገር ግን መንግስት ይህንን platform የተሰጡትን ሁሉ ከስር ያለነውም ራሱ የሚያደርጉትን ነገር ከስር ጽፈን sign ማድረግ መቻል አለብን። ቲክቶክ አያውቅም ምን እየተደረገ እንደሆነ። ለቲክቶክ ነው inform ማድረግ ያለብን። ዛሬ እንዲህ ያለውን ነገር form ከማድረግ ይልቅ መልካም የሚሰሩትን ሰዎች በውሸት፣ በክፋት፣ በምቀኝነት፣ በተንኮል መሳሳብ ነው። ወደ ላይ መውጣት ክልክል ነው እኛ ሀገር። Instead የብዙሃንን ቲክቶክ ስናዘጋ፣ የብዙሃንን የዩቲዩብ አገልግሎታቸውን ደስ የሚለው ዩቲዩብ የፈለጋችሁትን ያክል ማድረግ ትችላላችሁ። ዩቲዩብ filter አድርጎ ነው መጀመሪያ ማሽኑ ያነባል።
ከዛ በኋላ personal ገብተው አይተው እውነት ነው አይደለም፣ who you are, they know you። ቲክቶክን ከዛ ተምሮ አሁን ኮንስታ ሰጣች የእናንተን ቃል ይሰማል፣ የህዝቡንም ይሰማል፣ ቪዲዮንም ያያል። በውሸት ብዙ ጊዜ ብዙ ተደርጓል ማለት ነው። እሱ ነገር ቆሞ ይልቁኑ እንዲህ አይነት የእውነት የሆነ የማያስፈልግ ለትውልድ የማይበጅ ነገር የሚያደርጉት ላይ ደግሞ ስራ መስራትን እንለማመድ እላለሁ። እንቀጥል። እኔ አላውራ እንግዲህ ሳወራ ረዥም ነው። ግን subscribe አድርጋችሁኛል፣ like ስ አድርጉኝ። እኛስ እንደዚህ እናግዛለን ሰዎችን።
Age, it's not about your skin. It's about your soul. And psychology says there are three reasons why. First, you've been through storms, but you didn't let them make you bitter. You cried in silence, yet you still chose to smile. That's not luck. That's resilience. Second, you learned how to protect your energy. You walk away without resentment. You speak with kindness, even when it hurts. You chose peace over drama, growth over grudges. And your body, it reflects the soul it carries. Third, you never gave up on joy. Even when life gave you every reason to stop believing in happiness, you still laugh more than most. You still dream like someone much younger because you understand youth isn't measured in years. It's measured in how you love, how you forgive, how you start over. So the next time someone says, "You don't look your age," don't just say thank you. Say, "That's because I refused to let life age my soul." Let that sink in. If you're the chosen one who never gave up on joy, comment "chosen" and follow for more. If you look young
ያው እንግዲህ እንደሰማችሁት ነው። ብዙዎቻችሁ እንግሊዝኛ ስለምችሉ ይሄን ያክል እኔ ለእናንተ እንዴ ዝንቦችም አብረን እንቀረጽ እኮ አሉ። እባካችሁ ይሄ ሙቀት፣ ኧረ እባክሽ ነይ ውጪ። So እውነት ነው። ብዙ ጊዜ አንዳንድ ሰዎች ያው baby face ስለሆንክ ነው፣ genetic ነው፣ ወይም ደግሞ ኑሮ ሆኖ life standard ነው፣ ወይም ደግሞ ብዙ ነገር ሊባል ይችላል። ግን አንድ ነገር ልንገራችሁ፣ ሰውየው በደንብ ገልጾታል። ሰው ብሎታል እና ብዙ ነገር suffer አድርገህ አሁን ለምሳሌ down ሊያደርጋችሁ የሚችሉ ነገሮች ብዙ አሉ። በፊት በህይወታችን የገጠመን አይደለ? ሊገጥሙን የሚችሉም ብዙ አሉ። You can imagine. So ለእነዛ ነገሮች ቦታ አለመስጠት፣ በራሱ እድል አለመስጠት። አሁን የተቸገርነው ለሁሉም ነገር space እንሰጣለን። መስጠት ለሌለብን ጊዜ ለመስጠት ለሌለብን ወይም ደግሞ እንዲያው soul ኣችሁ ነፍሳችሁን መስጠት ለሌለባችሁ ሰዎች አትስጡ። That's my advice to barrier ይኑራችሁ፣ limited ሆኑ፣ unlimited አትሁኑ። ከዛም እዛም እዛም አሁን ቤተክርስቲያን ማሰራት ፈልጋችሁ ትነሳላችሁ። ሁሉ ጋር ልሰቀል ትላለች። ከዛ የደክማችሁን ያደረገን ጀጅ ከሚያደርጉት ሰዎች፣ ከሚሳደቡት፣ ከሚኖቅሩት ጋር ትገባላችሁ። እንደዛ እግዚአብሔር ወይን እንድሰጥ እኮ ረዳኝ ብላችሁ ያመሰገናችሁ ሰዎች መልሳችሁ ስታመሩ ያል ለምን? Unlimited ስለሆናችሁ። አንድ ነገር እስኪ የመጀመሪያ የጀመራችኋትን ቤተክርስቲያን እስኪ መጨረሻ ፈጸማችኋል? Let's say እንቶ ቤተክርስቲያን በህይወታችሁ ውስጥ ስለ አንድ ፕሮጀክት፣ ስለ አንድ ነገር ስለጀመራችሁ ፍጻሜውን አይታችሁታል? ትጀምሩታል፣ ትተውታል። ጀምሩ። ይሄ ቅድም እንዳልኳችሁ ሳታስቡት እንድታረጁ ያደርጋችኋል። So ሁሌ በፕላን መጓዝን መለማመድ፣ በተለይ በተለይ ደግሞ negativity፣ negative የሆኑ comment ኦች፣ negative የሆኑ አስተያየቶች እየተከተሉ ክንፋችሁን የሚነቅሉ ማአት ነው ያሉ። በጓደኛ ሊሆን ይችላል፣ በ community ሊሆን ይችላል፣ በእምነት ቤት ያሉ ሊሆን ይችላል፣ በትዳር ውስጥ ያሉ ሊሆን ይችላሉ። They try። እናንተ ግን አለት መሆን መቻል አለባችሁ። ከዓላማችሁ ጋራ don't give up። አሌ ወደፊት ነው። ያ it will make you young and younger again፣ ወጣት ያደርጋችኋል። Because brain ኣችሁ መልካምን ነገር ጥሩን ነገር ሁሌ ያመርታል። ለእነዚህ አይነት ቦታዎች ጊዜም ሰዓትም የለው። አራት ነጥብ፣ አራት ነጥብ።
እነዚህ ሰዎች ግን ቅድም እንዳልኳችሁ በቃ በሱ ብቻ አይደለም suffer የሚያደርገው። አሁን እዚህ ሀገር መጥተን በ color ኣችን፣ ቋንቋ ባለመቻላችን፣ ህግ ባለማወቃችን፣ ነገሮችን በብዙ ነገር ያገለባብጡናል። እነዛን እስከምችሉ ድረስ take deep breath ይላሉ የአሜሪካን፣ በቃ በጥልቁ ተንፍስ፣ መተንፈስ መቻል አለባችሁ። አሁን አንዳንዴ በጣም ትጨናነቃላችሁ አይደል? የሆነ ነገር ሲደርስባችሁ ልክ አየሩ እንደዚህ sous vide በደንብ ትስቡትና ሶስት አራት ይበሉ። በእውነት ነው የምነግራችሁ፣ በጣም it help a lot። ኦክሲጅን በነገራችን በሰውነታችን ክፍል ሁሉ ነው የሚያልፈው። በዚህ በአእምሯችን ውስጥ ያለውን ሁሉ ይጠርጋልና take deep breath እላቸዋለሁ። በደንብ የታመቀ በደንብ ስባችሁ ከውስጥ ያለውን አስወጥታችሁ አንድ ሶስት አራት ጊዜ ማስወጣት፣ ከዛ በ normal way ተረጋግታችሁ ነገሮችን ማስተዋልና መመለስ ላይ confidently መጀመርና መቀጠል አለብን። በዙሪያችን ቅድም እንዳልኳችሁ ልንወድቅባቸው የምንችላቸው ነገሮች በአት ናቸው፣ very ብዙ። አንዳንዴ ደግሞ አሁን አንዳንድ ሰዎች too much የሆነ motivation speaker እንፈልጋለን። እንዲያውም እሱ ያዳክማቸዋል። ኧረ ዝም ብተው እንደዚህ አይነት ትንሽ ተረጭቶ ያን ሰምታችሁ ለጠቢባን አንድ ቃል ይበቃዋል እንደተባለው ወደ ስራ መግባት፣ ስፖርት መስራት፣ በቃ kick out ሆናችሁ መውጣት መቻል አለባችሁ። ከአልጋችሁ መውረድ አለባችሁ። ከዚህ ካላችሁበት ከማያስፈልግ environment ወጣችሁ ወደ ራስ ማንነታችሁ መመለስ መቻል አለባችሁ። That's it። እንደዚህ ሲሆን የእናንተን ወጣትነት የእናንተን energy ሊወስድ የመጣው እድል ሳያገኝ he gone፣ በቃ soul ኣችሁ very strong ይሆናል ማለት ነው። እሱን ነው ሰው እየገለጸው በሚገርም ሁኔታ ማለት ነው። ያው ሁላችሁ በእንግሊዝኛ ስለምችሉ ዝም ብዬ እኔ ልዘባርቅ ለማለት ነው። እንቀጥል።
ኣለኻ?
ናብ ጂም።
ካብ መዓስ?
ካብ ዝሓለፈ ዓመት።
ግን ኣይረኣኹኻን።
እወ፣ ኩሉ ግዜ ክኸይድ ሓስብ እምበር ንሓስብ እምበር ገና ኣይበጻሕኩን።
ናበይ ትኸይድ ኣለኻ?
ናብ ጂም።
Cet homme au loin va en faire les frais. Bonjour monsieur, bonjour. Ville de Lausanne, je vous laisse m'accompagner à l'extérieur, s'il vous plaît. Contrôle propreté, on vous a vu cracher. Voilà, c'est quelque chose qui n'est pas accepté à Lausanne et qui n'est pas autorisé. Il faut nous présenter une place d'identité là. Oh là là. Le règlement de la ville, dans son article 17 bis sur les amendes d'ordre communal, énumère le montant pour chaque incivilité. Et le crachat, c'est 100 francs, soit 96 euros. Une mauvaise surprise pour cet étudiant. Oui, j'étais au courant que ça ne fallait pas cracher, mais je ne pensais pas que c'était 100 balles d'amende. Enfin, je ne sais pas, ils n'ont rien à foutre de leur journée en fait. Je pense qu'il y a d'autres combats avant ça que de venir faire chier les gens.
Okay፣ መተርጎም ይኖርብኛል። በ French ነው እንግዲህ፣ ስዊዘርላንድ ነው ያለ ነው። ስዊዘርላንድ የሚከለከሉ ነገሮች ከህጎች